መልካም አዲስ ዓመት። ሰላም የተወደዳችሁ ወንድምና እህቶች፣ ይህ Rhapsody of Reality በፓስተር ክሪስ እየተዘጋጀ የሚቀርብላችሁ የመጽሐፍ ቅዱስ ጥናት ክፍል ነው። እኔ ወንድም ሳሙኤል ወልደመድን እባላለሁ።
እኔ ፓስተር ረዴት ጌታሁን እባላለሁ ከ Christ Embassy ኢትዮጵያ። የዛሬው ጥናታችን የእግዚአብሔር ታላቅ እቅድ ለመቤዠት ይለናል። መግቢያ ጥቅሱን የወሰደው ከሮሜ ምዕራፍ 5 ቁጥር 19 ላይ ነው። እንደዚህ ይላል፣ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይለናል። አዳም ሲፈጠር ያለ ኩነኔ ንጹሕ ነበር። መልካም ብቻ ነበር የሚያውቀው። ምክንያቱም እግዚአብሔር የሰራው ነገር ሁሉ መልካም ነበረ። ዘፍጥረት ምዕራፍ 1 ቁጥር 31 ላይ እግዚአብሔር አዳምን በፈጠራቸው ሁሉ ላይ በስልጣን ሾመው። ስለዛም ዓለምን ሁሉ ጠባቂ ሆኖ ነበረ። ከዚህ ስልጣን ጋርም እግዚአብሔር ለአዳም ልዩ የሆነ ትእዛዛትን ሰጥቶት ነበረ። ከሁሉም ደግሞ ዋናው በኤደን ገነት መካከል ከነበረው መልካምና ክፉውን ከሚያሳውቀው ከእውቀት ዛፍ ፍሬ እንዳይበላ ነበር።
ሃሌሉያ።
አሜን።
ከዛፉ ፍሬ የመብላት መዘዝ እግዚአብሔር አዳምን በግልጽ አስጠንቅቆት ነበር። ከእርሱ በበላህ ቀን ሞትን ትሞታለህና ዘፍጥረት 2:16-17። አዳም ግን ቸል በማለት የእግዚአብሔርን ትእዛዝ ተላለፈ። እናም ከተከለከለው ፍሬ በላ። ይህ ትእዛዝን የመተላለፍ ድርጊት በእግዚአብሔር ላይ ክህደትን ፈጠረ። ከዚህም የተነሳ አዳም ስልጣኑን አሁን በዚህ ዓለም ገዢ ለሆነው ለሰይጣን አሳልፎ ሰጠ።
ፓስተር ሲቀጥል እንደዚህ ይለናል። ነገር ግን እግዚአብሔር በማያልቀው ምሕረቱና ጥበቡ የመቤዠት እቅድ ነበረው። ሌላኛው አዳም፣ ሁለተኛውና የመጨረሻው አዳም ኢየሱስ ክርስቶስን ላከልን። መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 እና 47 ላይ እንደዚህ ይላል። ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። ሃሌሉያ። በመግቢያ ጥቅሳችን ላይ ያነበብነውን አስታውሱ። ጌታ ኢየሱስ ክርስቶስ በፍጹም መታዘዝና በመስቀል ላይ የመስዋዕት ሞትን በመሞቱ በሰውና በእግዚአብሔር መካከል የነበረውን የተቋረጠውን ግንኙነት እንደገና አደሰው። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
የኢየሱስ መታዘዝ በእርሱ ለሚያምኑት ሁሉ መጽደቅንና የዘላለም ሕይወትን በመስጠት የአዳምን አለመታዘዝ ቀልብሶታል። ስለዚህ በኢየሱስ ክርስቶስ በኩል ለመቤዠትና ለጽድቅ የነበረውን የእግዚአብሔርን ዕቅድ ተፈጽሟል። በዮሐንስ 14:6 ላይ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ማለቱ ምንም አያስገርምም። እርሱ የዘላለም ደህንነት ነው። ሃሌሉያ።
አሜን።
አሜን።
አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ በኢየሱስ ክርስቶስ መታዘዝ በኩል
ውድ አባት ሆይ፣ በኢየሱስ ክርስቶስ መታዘዝ በኩል
ስላቀረብክልኝ መቤዠት
ስላቀረብክልኝ መቤዠት ለዘላለም አመሰግንሃለሁ።
ለዘላለም አመሰግንሃለሁ። እርሱ ለእኛ ባደረገው መስዋዕትነትና
እርሱ ለእኛ ባደረገው መስዋዕትነትና
በክብር መነሳት ምክንያት
በክብር መነሳት ምክንያት
ስለገባንበት ነገር አመሰግንሃለሁ።
ስለገባንበት ነገር አመሰግንሃለሁ።
እኔ የማይበሰብስ የማይጠፋ የማይበገር ሕይወት በክርስቶስ በመኖር የጸጋ የፍቅርህና የጽድቅህ መገለጫ ነኝ።
እኔ የማይበሰብስ የማይጠፋ የማይበገር ሕይወት በክርስቶስ በመኖር የጸጋ የፍቅርህና የጽድቅህ መገለጫ ነኝ።
አሜን።
አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22፣ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 8 እና ወደ ዕብራውያን ሰዎች ምዕራፍ 5 ከቁጥር 8 እስከ 9 ያለውን እንድታነቡ እናበረታታችኋለን። አዲሱ ዓመት የሰላም፣ የብልጽግና፣ የስኬት እንዲሆንላችሁ እንመኛለን። ጌታ ይባርካችሁ።
አሜን።